ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ይህ የኢትዮጵያ ቴሌቪዥን ነው። 7 ሰዓት ሆኖ ኢቲቪ አራት ማዕዘን ዜናችን ተጀምሯል። በቅድሚያም አበይት ጉዳዮችን አስቀድማለሁ። የኢትዮጵያ ኢኮኖሚ በ7.9% እንደሚያድግ ተገለጸ። የታላቁ ህዳሴ ግድብ ግንባታ 95% መድረሱን የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀ። የብሔራዊ መታወቂያ ፕሮግራም ምዝገባ 4 ሚሊዮን ለሚጠጉ ዜጎች የፋይዳ ቁጥር መስጠቱን ገለጸ። እየተሰሩ ባሉ የኮሪደር የልማት ስራዎች ጋር ተያይዞ የልማት ተነሺዎች በተገቢ ሁኔታ የሚስተናገዱበት ቅድመ ዝግጅት መደረጉን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። ከውጭ በቀይ ባህር ቀጠና በሚተላለፉ መርከቦች ላይ የሀውቲ አማጽያን በሚፈጽሙት የተጠናከረ ጥቃት ሳቢያ በየመን በአሳ ማስገር የሚተዳደሩ ዜጎች ሕይወታቸው አደጋ ላይ መውደቁ ተነገረ። አበይት ጉዳዮቻችንን አስቀደምን። ከዚህ ባለፈ ደግሞ ከዚህ ከዋናው ስቱዲዮ ዜናዎቹን እየመራው ነጻነት ፍቅሩ ቆይታ አድርጋለሁ። ባልደረቦቻችን በቀጥታ መስመሮቻችን ተገኝተው በተለያዩ ጉዳዮች ላይ መረጃዎችን ያደርሱናል። አዝመራው ሞሴ በቀጥታ መስመራችን ላይ ይገኛል። በተጨማሪም ሁናቸው ታዬ እዚህ ስቱዲዮ ነው የሚገኘው። አብራችሁ እንድትቆዩ እንጋብዛችኋለን። ወደ አጫጭር ዜናዎች አልፋለሁ። የኢትዮጵያ ኢኮኖሚ በ7.9% እንደሚያድግ ተገልጿል። በሌላ በኩል ደግሞ የሰላም እጦትና የመሰረተ ልማት ጥያቄዎች እንዲፈቱላቸው ነዋሪዎች ጠይቀዋል። ነዋሪዎቹ ይህንን የጠየቁት ከአራት ክልሎች የተውጣጡ የሕዝብ ተወካዮች ከጠቅላይ ሚኒስትር አብይ አህመድ ጋር በተወያዩበት ወቅት ነው። እነዚህ ጉዳዮቻችን በተለይም በዜናዎቻችን ዳሰሳ እናደርግባቸዋለን ወደ ኋላ ላይ መለስ ብለን። ወደ አጫጭር ዜናዎቻችን አልፋለሁ። ኢትዮጵያ በዓለም የወጣቶች ፌስቲቫል ላይ እየተሳተፈች ነው። መጪውን ጊዜ አብረን እንጀምር በሚል መሪ ቃል የዓለም ወጣቶች ፌስቲቫል በሩሲያ ሶቺ እየተካሄደ ይገኛል። በፌስቲቫሉ ላይ ከ100 በላይ ሀገራት የተውጣጡ 20 ሺህ ሰዎች እየተሳተፉ ይገኛሉ። በሴቶችና ማህበራዊ ጉዳይ ሚኒስቴርና በኢትዮጵያ ወጣቶች ምክር ቤት አስተባባሪነት 70 አባላት ያካተተ የኢትዮጵያ የልዑክ ቡድን እየተሳተፈ እንደሚገኝ የወጣቶች ዘርፍ ሚኒስትር ዴኤታ ሙና አህመድ ገልጸዋል። ፌስቲቫሉ ኢትዮጵያውያን ወጣቶች ከዓለም ወጣቶች ጋር እንዲተዋወቁ፣ ባህል፣ ታሪክና ተሞክሮ እንዲለዋወጡ ያስቻለ መድረክ ስለመሆኑም ተናግረዋል። በፌስቲቫሉ የተለያዩ ኤግዚቢሽኖች፣ የልምድ ልውውጥና የምክክር መድረኮች እየተካሄዱ ይገኛሉ። በዚህም የኢትዮጵያን የቡና ስርዓትን ጨምሮ ሌሎች እሴቶችንም ለተቀረው ዓለም በስፋት ለማስተዋወቅ ፌስቲቫሉ ፋይዳው የጎላ መሆኑን ሚኒስትር ዴኤታዋ ተናግረዋል። በጀርመን በርሊን በየዓመቱ የሚካሄደው ዓለም አቀፍ የቱሪዝም ኤግዚቢሽን መካሄድ ጀመረ። ይህ ኤግዚቢሽን በመላው ዓለም የሚገኙ ስመጥር የቱሪዝም ካምፓኒዎችና ሀገራት ያላቸውን መዳረሻ እንዲሁም ደግሞ የቱሪዝም አገልግሎት የሚያስተዋውቁበት መድረክ ስለመሆኑም ተገልጿል። የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ በዚህ ኤግዚቢሽን ላይ በመገኘትም ኢትዮጵያ በተለይም ከቅርብ ጊዜ ወዲህ ለዘርፉ ትኩረት በመስጠት እያከናወነቻቸው ያሉ የመዳረሻ ልማቶችና የቱሪስት መስህቦችን እያስተዋወቁ ይገኛሉ። ሚኒስትሯ ከተለያዩ ዓለም አቀፍ ተቋማት ጋርም በጋራ ለመስራት የሚያስችላቸውን ውይይት ስለማድረጋቸውም ተገልጿል። በዚህ ኤግዚቢሽን ላይ የኢትዮጵያ አየር መንገድን ጨምሮ በርካታ የሀገር ውስጥ የቱሪዝም አገልግሎት ሰጪዎች በመሳተፍ ላይ መሆናቸውን ከሚኒስቴሩ የተገኘው መረጃ ያመላክታል።
የኢትዮጵያ ቀይ መስቀል ማህበር ከዓለም አቀፍ ቀይ መስቀል ኮሚቴ ጋር በጋራ በመሆን ለተለያዩ ስራዎች የሚውል የ207 ሚሊዮን 441,948 ብር ድጋፍና ለቀጣይ 3 ዓመታት የሚወሰን የስራ ማዕቀፍ ስምምነት ተፈራረመ። የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ ጌታቸው ተሃ ድጋፉ በተለያዩ የሀገሪቱ ክፍሎች በግጭት፣ በድርቅና በሌሎች አደጋዎች ጉዳት ለደረሰባቸው የማህበረሰብ ክፍሎች የሚደረገውን ድጋፍ ለማጠናከርና ማህበሩ የራሱን አቅም ለመገንባት እንዲችል የተደረገ መሆኑንም ገልጸዋል። የዓለም አቀፍ ቀይ መስቀል ኮሚቴ የኢትዮጵያ ልዑክ ኃላፊ ኒኮላስ ቮን አርክስ በበኩላቸው ስምምነቱ ለተጎዱና ለተቸገሩ ዜጎች በሰብአዊ ድጋፎች ምላሽ ለመስጠት የሚያስችል መሆኑ ገልጸዋል። ዘገባው የሪፖርተራችን ሀምራዊት ብርሃኑ ነው። ካፍታ በኋላ ስንመለስ ደግሞ በኢትዮጵያ በተለይም ለዓመታት ሰፍኖ የቆየውን የኢፍትሐዊ የመሬት አጠቃቀም በመቃወም ተማሪዎች የጀመሩት የመሬት ላራሹ ንቅናቄ ገበሬውን ብሎም ሁሉንም የማህበረሰብ ክፍል ያዳረሰ ነበር። ይህ ንቅናቄ 1967 ዓ.ም አዲስ ስርዓት እንዲፈጠርም አድርጓል። ወደ ኋላ መለስ ብለን እንመለከታለን።
ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ሕይወትን ያላምዳል። ለኢኮኖሚያችን የመግባቢያ ቋንቋ፣ በፈለጉን ጊዜና ቦታ ሁሉ የምንገኝ፣ ዳር ድንበር የማይገድበን፣ መዳረሻቸው ለላቀ የከፍታቸው ጥግ ለማይወሰን ምልክታቸው ነን። ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃሉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ አራት ማዕዘን ዜናዎቻችን ወደ እናንተ እየደረሱ ይገኛሉ። ቀደም ሲል ወደ አነሳነው ጉዳያችን እንለፍ። በተለይም የኢትዮጵያን ኢኮኖሚ አንስተናል። የኢትዮጵያ ኢኮኖሚ በ7.9% እንደሚያድግ ተገልጿል። የሚኒስትሮች ምክር ቤት የ2016 የሁለተኛ ሩብ ዓመት አፈጻጸም ግምገማ ማካሄድ መጀመሩም ይታወቃል። ዘገባው የኢትዮጵያ ዜና አገልግሎት ነው። ዘአማኑኤል መንግስቱ ደግሞ እንደሚከተለው ያቀርበዋል።
የሚኒስትሮች ምክር ቤት የ2016 ዓመት የሁለተኛ ሩብ ዓመት የስራ አፈጻጸም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ግምገማ በማካሄድ ጀምሯል። በመድረኩ ያለፉት 6 ወራት የኢኮኖሚ፣ ማህበራዊ እንዲሁም የፍትህና አስተዳደር ዘርፍ አፈጻጸም ሪፖርት ቀርበው ውይይት ተደርጎባቸዋል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የኢኮኖሚ ዘርፍ አፈጻጸምን ባቀረቡበት ወቅት ኢትዮጵያ በ2015 የ7.2% እድገት ማስመዝገቧን አውስተዋል።
ለምሳሌ በሰብል ምርት 2015 ላይ 430 ሚሊዮን ኩንታል ነበረ ከመኸር ያገኘነው። አሁን 496.9 ሚሊዮን ኩንታል ነው በ6 ወር ውስጥ ያለን administrative መረጃ። ይሄ already ጭማሪ ያለው ማለት ነው። 7.9ን አዝማሚያ ለማሳየት ነው።
በኢንዱስትሪው ዘርፍም 10% እድገት መመዝገቡን ሚኒስትሯ ተናግረዋል። የውጭ ንግድ አፈጻጸምም የተሻለ ስኬት እያስመዘገበ መሆኑን ጠቅሰው ለአብነትም ባለፉት 7 ወራት ከአገልግሎት ወጪ ንግድ ብቻ ከ4.5 ቢሊዮን ዶላር በላይ መገኘቱን ገልጸዋል።
ከእቅድ አኳያ አጠቃላይ ኤክስፖርት almost 70% አካባቢ ፈጽመናል። የግብርና ዘርፍ 73% ፈጽሟል። ማዕድንም ከአምናው የተሻለ ነው፣ 72% ፈጽሟል። የአገልግሎት ወጪ ንግድን ስንመለከት trend ኡ እንደሚያሳየው በአጠቃላይ ጥሩ በሚባል ሁኔታ ከአመት አመት ማደግን ነው የሚያሳየው። በዚህ ውስጥ በተለይ በዋናነት የኢትዮጵያ አየር መንገድ ትልቅ role አለው ማለት ነው። የ7 ወር አፈጻጸሙንም የ2016ን ብንመለከት የ2015 ጋር ስናወዳድረው የ5.2% እድገት አለው። አምና በ7 ወር 4.32 ቢሊዮን ዶላር ነው ያገኘነው። ዘንድሮ 4.55 ቢሊዮን ዶላር አግኝተናል።
የማህበራዊ ዘርፍ አፈጻጸም ሪፖርትን ያቀረቡት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ባለፉት 6 ወራት በትምህርት፣ በጤና፣ በሴቶችና በማህበራዊ ጉዳዮች እንዲሁም በባህልና ስፖርት ዘርፍ የተሻለ ስራ መከናወኑን ገልጸዋል። በትምህርት ለትውልድ ንቅናቄ ብቻ በ6 ወራት ውስጥ ከ14 ሺህ በላይ ትምህርት ቤቶችን ደረጃ ማሻሻልና ተጨማሪ ትምህርት ቤቶችን መገንባት መቻሉን ጠቁመዋል።
በትምህርት ለትውልድ ፕሮግራም የትምህርት ቤቶችን ደረጃና ጥራት ለማሻሻል የሚደረገው እንቅስቃሴ probably the most successful ከሆኑት ስራዎች ውስጥ ነው። የተጀመረው እንደምታውቁት ሐምሌ ነው። እስከ 6 ወር መጨረሻ ድረስ 14,791 ትምህርት ቤቶች ናቸው የተጠገኑት። 1691 ደግሞ ተጨማሪ አዲስ ትምህርት ቤቶች ተሰርተዋል። በዚህ ፕሮግራም በ public support ከመንግስት ምንም ገንዘብ ወይም ከውጭ ድርጅቶች ምንም ገንዘብ ሳይገኝ የተሰሩ ናቸው። ይሄንን ከቀጠልንበት እንደ original plan ኣችን ከሆነ ወደ 51 ሺህ ትምህርት ቤቶች አሉን። Then በ5 ዓመት ውስጥ ጠግነን መጨረስ ከቻልን significant የሆነ contribution ይኖረዋል ነው የምንለው።
በሌላ በኩል ባለፉት 6 ወራት የፍትህና አስተዳደር ስርዓቱን ለማሻሻል በርካታ የለውጥ ስራዎች መከናወናቸውን ያነሱት ደግሞ የፍትህና አስተዳደር ዘርፍ ሪፖርትን ያቀረቡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ናቸው። በዘርፉ ከተከናወኑ ስራዎች መካከል በተለይ የሽግግር ፍትህ ፖሊሲ ሰነድን አሳታፊ በሆነ አግባብ ማዘጋጀት መቻሉን ጠቅሰው ሰነዱ በቀጣይ ጸድቆ ወደ ስራ ይገባል ተብሎ ይጠበቃል ብለዋል።
አንደኛው የሽግግር ፍትህ ፖሊሲ ዝግጅት ምክክር ሂደት ነው። ይህ ሂደት አሁን ተጠናቋል። በአጠቃላይ 49 ክልላዊ፣ 10 ሀገር አቀፍ መድረኮች ተካሂደዋል። ከነዚህ በተጨማሪ ደግሞ 22 የተለያዩ የማህበረሰብ ክፍሎች ላይ ያተኮሩ መድረኮች ተካሂደዋል። ስለዚህ ከ80 በላይ የምክክር መድረኮች ተካሂደዋል። በዚህ ሂደት መነሻ ደግሞ ፖሊሲ ሰነድ ተዘጋጅቶ validation workshop ም ተካሂዶ አልቋል። ስለዚህ በቅርቡ ወደ ሚኒስትሮች ምክር ቤት ይላካል ማለት ነው።
በ6 ወራቱ በፌዴራልና በክልሎች በአጠቃላይ 168 የህግ ማርቀቅ ስራዎች በፍትህ ዘርፍ ከተከናወኑ ስራዎች መካከል ናቸውም ተብሏል።
ሌላው ያነሳነው ጉዳይ የሰላም እጦትና ይሆናል። በተለይም የሰላም እጦትና የመሰረተ ልማት ጥያቄዎች እንዲፈቱላቸው የተለያዩ የክልል ተወካዮች ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ ከአራት ክልሎች ከተውጣጡ የሕዝብ ተወካዮች ጋር ውይይት አድርገዋል። ንብረት የተሆነ።
ጠቅላይ ሚኒስትር አብይ አህመድ ከደቡብ ኢትዮጵያ፣ ደቡብ ምዕራብ፣ ሲዳማና ማዕከላዊ ኢትዮጵያ ክልሎች ከተውጣጡ የማህበረሰብ ተወካዮች ጋር ውይይት አድርገዋል። የማህበረሰብ ተወካዮቹ ለጠቅላይ ሚኒስትሩ ካነሷቸው ጥያቄዎች መካከል በተለያዩ የሀገሪቱ አካባቢዎች የሚስተዋለው የሰላም እጦት ዜጎችን ዋጋ እያስከፈለ በመሆኑ መንግስት መፍትሄ ይስጥ የሚል ነው።
በሌላ አካባቢ በኢትዮጵያ ላይ ያለው ሰላም ቢጠበቅ የእኛም ሰላም እንደተጠበቀ ነው የሚሆነው። ይህ ሰላም ጉዳይ ሁሌ ያሳስበናል።
ይሄ እርስ በርስ ያለው መቃቃርና መነታረክ እህ ብለን ሁልጊዜ ለምናለቅሰው ልማት ጉዳይ ከፍተኛ ሰንኮፉ እሱ ነው። መንግስትም ሆደ ሰፊ ሆኖ የሰላም እጁን ዘርግቶ የኢትዮጵያ ሕልውና ተጠብቆ ማለት ነው፣ ክብሯ ሳይቀነስ ማለት ነው። እንዲያ ሆኖ ትዕግስት ከምንም በላይ አድርገው ሞክረው ይሆናል። ጥረት ማድረጋችሁን እንሰማለን። አይሟጠጥ፣ አይለቅቦት።
እጅግ ከባድ የሚባል ኪሳራ እያስተናገድን ነው እንደ ህዝብና ይሄ እጅግ በጣም እንደ ኢትዮጵያውያን ቆመን ልናስብ ይገባል። እኔ ወደፊትም እንደ መንግስትም አይተነዋል በደንብ ብዙ አደበላልቆን እስከ ሰፈርተኝነቱን ከብሔር አክራሪነቱን ወጥተን መንግስትም ጠንካራ አመራር ውሳኔም ሰጥቶበት ይሄን ነገር ትልቅ ትኩረት ቢሰጠው።
ሰላም በሚመለከት ሁላችሁም ትክክል ብላችኋል። ሰላም ያስፈልጋል። ይሄ ሰላም ኢትዮጵያ ብቻ አይደለም፣ ምስራቅ አፍሪካም፣ አፍሪካ ሁሉም ሰላም መሆን አለበት። ሰላም ከሌለ ብዙ ችግር ስላለ እንዳላችሁት በእኛ ሁኔታ የምክክር ኮሚሽን አለ። መወያየት ነው። ሁሉ አይመችም፣ ሁሉ አይደላም። አንዳንዱም ባለማወቅ፣ አንዳንዱም ባለማየት፣ አንዳንዱም ውሸት በመስማት ሊሆን ይችላል። ግን ስንነጋገር ስንመካከር መልክ ሊይዝ ይችላል።
የኑሮ ውድነትም ዜጎችን እያማረረ በመሆኑ መንግስት ችግሩ እንዲቀረፍ ድጋፍ እንዲያደርግ የማህበረሰብ ተወካዮቹ ለጠቅላይ ሚኒስትሩ ጥያቄ አቅርበዋል።
መሰረታዊ የሆኑ ሸቀጦች በሸማቾች እጅ መግባት ሲገባቸው በነጋዴዎች እጅ ነው የገቡት። ይህ ድሃው ሸማች ይህንን ማስገባት አይችልም። ሀብታም ነጋዴዎች ከባንክ ጋር ትስስር ተፈጥሮላቸው ከባንክ ገንዘብ ተበድሮ ነው የሚሰሩት። ሸማች ግን የፋይናንስ ድጋፍ ሊደረግላቸው ይገባል።
የኑሮ ውድነት እውነት ነው፣ የዓለም ችግር ነው። ሁሉም ሀገር የኑሮ ውድነት ጉዳይ ያነሳል። እኛ ጋር ደግሞ አጠቃላይ የነበርንበት ሁኔታ፣ የህዝባችን ብዛት፣ የማምረት ልምምዳችን ተደማምሮ በጣም በጣም ከፍተኛ የሆነ ችግር አለ። በተለይ ደሃው ላይ፣ መንግስት ሰራተኛው ላይ ያለው ጫና ከፍተኛ ነው። ይሄ የሚፈታው በማምረት ብቻ ነው። ሌላ መንገድ የለውም። ቲማቲም ውድ ነበረ፣ አመረታችሁ። አሁን ገበያ ላይ ያለውን ለውጥ ተመልከቱ። ሽንኩርት ችግር ነበር፣ ጎመን ችግር ነበር። ተመልከቱ እንዴት ገበያውን እያቀዛቀዘው እንደሆነ። አሁን ማስቀጠል አለብን በሁሉም ምርቶች። ይሄን በተለይ ሌማት ላይ ዶሮ፣ እንቁላል፣ ወተት፣ ስጋ የጀመርናቸው ስራዎች በጣም በጣም ወሳኝ ናቸው።
ለዓመታት ተጠይቀው መልስ ያልተሰጣቸው የመንገድ ስራዎችም እንዲጀመሩ፣ የተጀመሩትም ይፋጠኑልን ሲሉ የማህበረሰብ ተወካዮቹ ጥያቄያቸውን አቅርበዋል።
እንደ ኮንታ ዞን መንገድ የለንም። መንገድ በጣም እንቸገራለን። መንገድ የምንቸገረው ጪዳ አመያ፣ ጪዳ ጅማ ጪዳ ያለው መንገድ በጅምር ነው ያለው።
እንደኛ ዞን ትልቅና ፈተና ሆኖ እያለ ያለው መንገድ ነው። መንገድ ከዚህ በፊት ለዛሬ 13 ዓመታትን ያስቆጠረ መንገድ ተጀምሮ ሊያልቅ ባለመቻሉ ሰብአዊ ውድመትን፣ ቁሳዊ ውድመትን እያስከተለ ያለበት ሁኔታ አለ።
መንገድ ያላችሁት በሙሉ በጊዜ ሂደት ውስጥ መመለስ አለበት፣ ጥያቄ የለውም። መንገድ ያስፈልገናል። ገና ኢትዮጵያ ከ100,000 ኪሎ ሜትር በላይ ያስፈልጋታል መንገድ። የካሳ ክፍያ ጉዳይ ቢቀንስ፣ በየደረጃው ግን ሌብነት ባይኖር፣ አመራሮች ስራ ከውስጣቸው ቢከታተሉ፣ ህዝብ ያሳትፉ፣ ስንት ነገር ልናሳካ እንደምንችል እናንተ አስቡት። አንዳንዱ ይሮጣል፣ አንዳንዱ ያለግማል፣ አንዳንዱ ይተጋል፣ አንዳንዱ ይሰርቃል። አንዳንዱ ወረዳ አመራር የሚባል ሰው አስተባብሮ የካሳ ክፍያን ከፍ ያደርገዋል። የጠላት ገንዘብ ይመስል በግራ በቀኝ ብንዘርፈው ስራ እናበላሻለን እንጂ ውጤት አናመጣም።
የወጣቶች የስራ ዕድል ፈጠራን ለሚያግዙ ስራዎችም መንግስት ትኩረት እንዲሰጥ ጥያቄ ቀርቦ ምላሽ ተሰጥቶበታል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ከተለያዩ አካባቢዎች የህብረተሰብ ተወካዮችን አግኝተው ውይይት ማድረጋቸው ይታወሳል።
ተመልሰናል ተመልካቾቻችን። በቀጥታ መስመሮቻችን ባልደረቦቻችን ገብተው መረጃዎችን ወደሚያደርሱን ጉዳዮች እናልፋለን። አዝመራ ሞሴና ሁናቸው ታዬ ናቸው በቀጥታ መስመሮቻችን ላይ የሚገኙት። ሁናቸው፣ ኋላ ላይ መለስ ብዬ አንተን አገኝሃለሁ። አዝመራው ሞሴን አስቀድማለሁ። ከዛ በፊት አንዳንድ መረጃዎችን ወደ እናንተ እናድርስ። የታላቁ ህዳሴ ግድብ ግንባታ 95% መድረሱን የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታውቋል። የታላቁ ህዳሴ ግድብን የግንባታ ሂደት 13ኛ ዓመት ምክንያት በማድረግም ህዝባዊ ንቅናቄን የሚያሳድግ መርሃ ግብር ማዘጋጀቱን ጽሕፈት ቤቱ ይፋ አድርጓል። እዚህ ላይ እንቆያለን።
እዚህ ጉዳይ ላይ እንቆያለን። በቀጥታ መስመራችን አዝመራው ሞሴ ይገኛል። አዝመራው፣ እንደምን ውለሃል? ቀደም ሲል ያነሳነው ጉዳይ አለ። በተለይም የታላቁ ህዳሴ ግድብን የግንባታ ሂደት 13ኛ ዓመት አስመልክቶ ያነሳናቸው ናቸው። ወደ ጥያቄዎቼ ሳልፍ ግድቡ አሁን የደረሰበት የግንባታ ደረጃ ምን ይመስላል የሚለውን እናስቀድማለን። ከዛ አለፍ ስንል ደግሞ ማስተባበሪያ ጽሕፈት ቤቱ ሊያዘጋጅ ያሰበው ንቅናቄስ ምንድን ነው የሚሉትን ሁለት ጥያቄዎች መረጃዎች ብታደርሰን።
አመሰግናለሁ ነጻነት። እንግዲህ የታላቁ ህዳሴ ግድብ ማስተባበሪያ ምክር ቤት የፕሮጀክቱ ጽሕፈት ቤት ዛሬ መግለጫ ሰጥቷል ማለት ነው። መግለጫው ዋና ትኩረቱ የነበረው ባለፉት 13 ዓመታት የታላቁ ህዳሴ ግድብ ላይ የነበሩ ርብርቦች አሉ፣ የነበሩበት ችግሮች አሉ። እነዛን ችግሮች ለመቅረፍ ደግሞ ባለፉት 5 ዓመታት የተሰሩ ስራዎች አሉ። እነሱን በተመለከተና አሁን የታላቁ ህዳሴ ግድብ በዋናነት ያለበት ደረጃ ምን ይመስላል የሚለውን የተመላከተ ነበረ። እንግዲህ ዛሬ በሰማነው መረጃ መሰረት የታላቁ ህዳሴ ግድብ አሁን ላይ 95% የግንባታው ሂደት ደርሷል ማለት ነው። የግንባታ ሂደት እንግዲህ ባለፉት 3ና 4 ዓመታት በተሰሩ ትልቅ የፕሮጀክቱ ስራዎች ናቸው እዚህ ደረጃ ላይ የደረሰው። እንግዲህ በዋናነት የሲቪል ስራው የሚባለው ማለትም የግንባታ ስራው ሳሊኒ ኮንስትራክሽን የያዘው ማለት ነው 98.9% ደርሷል ነው የተባለው። Almost 99% በሚባል ደረጃ ደርሷል። ነገር ግን የኤሌክትሮሜካኒካል እና የብረታ ብረት ስራዎች ወደ 87% የሚደርሱ በመሆናቸው እነዚህ ስራዎች ቀሪ ስራ የሚጠይቁ በመሆኑ ግድቡ በሚቀጥለው ዓመት እንደሚጠናቀቅ ነው የተገለጸው። ነገር ግን አሁን ያለበት ደረጃ በጣም ባለፉት 4 ዓመታት በተሰራው ስራ ትልቅ ደረጃ መድረሱ ነው የተገለጸው። ለምሳሌ ግድቡ ወደ ኋላ የተኛበትን ቦታ ስንመለከት ወደ 160 ኪሎ ሜትር አካባቢ ግድቡ ተገድቦ ወደ ኋላ መተኛት ችሏል ማለት ነው። ይሄ ደግሞ 42 ቢሊዮን ሜትር ኪዩብ ውሃ ግድቡ ከያዘ በኋላ የተፈጠረ እንደሆነ ነው የተገለጸው። ይህ ግንባታ ሂደት እንግዲህ በሚቀጥለው ዓመት ሙሉ ለሙሉ ይጠናቀቃል ተብሎ ነው የሚጠበቀው። እንግዲህ ከዚህ ባለፈ የህብረተሰቡ ተሳትፎን የተመለከቱ መረጃዎችም ሲወጡ ነበር። እንግዲህ ባለፉት ዓመታት በተደረገው የህብረተሰቡ ተሳትፎ በገንዘብ ማለት ነው ወደ 18.9 ቢሊዮን ብር የሚሆን መዋጮ ወይም ደግሞ ለግድቡ ድጋፍ ተደርጓል ማለት ነው። ይሄ ደግሞ ህብረተሰቡ ግድቡ የኔ ነው ብሎ በመነሳቱ ምክንያት የተፈጠረ እንደሆነና የህብረተሰቡን ርብርብ በህዳሴው ግድብ ላይ ከፍተኛ መሆኑን የሚያሳይ ነው። እንግዲህ ባለፉት 4 ዓመታት ግድቡ ውሃ ከያዘ በኋላ ሁለቱ ተርባይኖች ማመንጨት እንደቻሉ እናስታውሳለን። እነዚህ ሁለት ተርባይኖች እያንዳንዳቸው 375 ሜጋዋት ማመንጨት የሚችሉ ናቸው። ነገር ግን አሁን ሁለቱ ተርባይኖች 540 ሜጋዋት አካባቢ እያመነጩ እንዳሉ የሚገለጽ ነው የሆነው ዛሬ። ይህ 540 ሜጋዋት ማለት ነው። አሁን ጊቤ 3 ከሚያመነጨው 870 ሜጋዋት በመቀጠል በሀገራችን ትልቁ ሁለተኛው የሃይድሮ ወይም ደግሞ የውሃ ኃይል ማመንጫ ግድብ የህዳሴ ግድብ ሆኖ ይዟል ማለት ነው። ስለዚህ የታላቁ ህዳሴ ግድብ በሚቀጥለው ዓመት ሙሉ ለሙሉ እንዲጠናቀቅ የማስተባበሪያ ምክር ቤቱ ወይም ፕሮጀክት ማስተባበሪያው ማለት ነው የተለያዩ ድጋፎች ይጠበቃሉ የተባለ። ለምሳሌ የህዳሴውን ግድብ እንዲሳካ ያደረጉ አካላት መጀመሪያ እውቅና ይሰጣቸዋል። እውቅናው ምንድን ነው? በገንዘብም በሙያም በተለያዩ ነገሮች ድጋፍ ያደረጉ አካላትን ማመስገን ስለሚያስፈልግ እነሱን እናመሰግናለን። ሁለተኛ ነገር ደግሞ ከቦንድ ሽያጭና ከተለያዩ የገንዘብ ማሰባሰቢያ መርሃ ግብሮች ተጨማሪ ገንዘብ ለመሰብሰብ አስበናል ነው ያሉ። ምክንያቱም ግድቡ በፍጥነት መጠናቀቅ አለበት። ለዛ ደግሞ ገንዘብ ያስፈልጋል። ህብረተሰቡ ደግሞ የነበረውን መነቃቃት አስቀጥሎ ያንን ገንዘብ ማሰባሰብ እንዲቻል ይህንን መርሃ ግብር አዘጋጅተናል ያለ። ይህም በዲያስፖራውም በሀገር ውስጥም በሚገኙ ማህበረሰቦች የተለያዩ ንቅናቄዎችን በመፍጠር የተለያዩ ድጋፎችን በዚህ ዓመት ለማሰባሰብ ማቀዱ ነው ዛሬ ይፋ ያደረገው ነጻነት።
አዝመራው፣ ስለ መረጃዎችህ እናመሰግናለን። ሁናቸውን አስቀድማለሁ። ከዛ አስቀድሜ መረጃዎችን ወደ እናንተ ላድርስ። የኢትዮጵያ አየር መንገድ በዓለማችን ስኬታማ ከሆኑ አየር መንገዶች ቀዳሚዎች ውስጥ ይጠቀሳል። በአፍሪካም በተለያዩ መመዘኛዎች ግዙፍ አየር መንገድ ነው የኢትዮጵያ አየር መንገድ። አየር መንገዱ እንግዲህ በትላንትናው ዕለት ዘመናዊ የአውሮፕላን ግዢ ለመፈጸም የሚያስችለውን ከአሜሪካው ቦይንግ ኩባንያ ጋር ተፈራርሟል። እዚህ ላይ ቆይታ እናደርጋለን። በዚህ ጉዳይ ላይ ደግሞ መረጃዎችን የሚያደርሰን ሁናቸው ታዬ ነው። ሁናቸው፣ እንደምን ቆይተሃል?
እንዴት አለሽ ነጻነት?
አለሁኝ። ቀደም ሲል ያነሳነው ጉዳይ አለ። በተለይ የኢትዮጵያ አየር መንገድ አሁን እያስመዘገበ ያለው ስኬት ይታወቃልና አሁን የደረሰበት አቅም ምን ይመስላል የሚለውን የመጀመሪያ ጥያቄ እናድርግ።
አመሰግናለሁ። እንደምን ዋላችሁ ተመልካቾች። መግቢያሽ ላይ እንዳነሳሽው የኢትዮጵያ አየር መንገድ እንግዲህ ከ1945 ከምስረታው ጀምሮ ላለፉት 78 ዓመታት የኢትዮጵያውያን ኩራት ብቻ ሳይሆን የአፍሪካውያንም ኩራት ሆኖ አፍሪካን እርስ በርስ ከማስተሳሰር በዘለለ በተለያዩ ዓለም አቀፍ መዳረሻዎችን በማብዛት አሁን ላይ በስኬታማ ከሚጠቀሱ የአየር መንገዶች መካከል አንዱ ሆኖ መዝለቅ የቻለ አየር መንገድ ነው። በተለይም ደግሞ የኢትዮጵያ አየር መንገድ ባለፉት ዓመታት ሲያስመዘግባቸው የነበሩ ስኬቶችን ማንሳት እንችላለን። ለምሳሌ በ2014 በጀት ዓመት እንዲሁም ደግሞ በ2015 በጀት ዓመት ያስመዘገባቸውን ስኬቶች ማንሳት እንችላለን። በእነዚህ ዓመታት እንግዲህ የኢትዮጵያ አየር መንገድ እስካሁን በነበረው ሂደት አሁን ላይም ባለበት ደረጃ ወደ 17 ሺህ ለሚደርሱ ዜጎች የስራ እድልን በመፍጠር ግንባር ቀደም የኢኮኖሚው አንቀሳቃሽ ነው የኢትዮጵያ አየር መንገድ። ይህም ብቻ አይደለም። አየር መንገዱ በተለይም ባለፉት ጊዜያቶች በተለይ ኮቪድ በተከሰተበት ወቅት በኢትዮጵያ ውስጥ ያለውን ጫና ከመቋቋም በዘለለ በዓለም አቀፍ ደረጃ አጋጥሞ የነበረውን በሰብአዊ ረገድ መድረስ የነበረባቸውን መድኃኒቶችንም በማጓጓዝ ግንባር ቀደም ሚናውን የተወጣ አየር መንገድ ነው። በምጣኔ ሀብት ደረጃም የኢትዮጵያ አየር መንገድ እንግዲህ በ2014 በጀት ዓመት ወደ 5 ቢሊዮን የአሜሪካን ዶላር ገቢ ማግኘት የቻለ ስኬታማ አየር መንገድ ነው። በ2015 ደግሞ በተመሳሳይ ባሳለፍነው በጀት ዓመት ማለት ነው ወደ 6 ቢሊዮን የአሜሪካን ዶላር ገቢ ማግኘት የቻለ ነው። እነዚህ ሁሉ ስኬቶች በተለይ የኢትዮጵያ አየር መንገድ እየተመራበት ያለው መንገድ እንዲሁም ደግሞ የአሰራሩ ዘመናዊ አሰራሮችን መከተሉ አየር መንገዱ ስኬታማ ሆኖ እንዲዘልቅ አድርጎታል። ይህም ብቻ አይደለም። የኢትዮጵያ አየር መንገድ በተለይም አሁን ላይ መዳረሻዎቹን በተለያዩ አህጉራት በማድረስ በአፍሪካ ውስጥ ብቻ እንኳን ከ63 በላይ የሚሆኑ መዳረሻዎች ያሉት አየር መንገድ ነው። ይህም እንግዲህ በአፍሪካ ውስጥ ቀዳሚው አየር መንገድ እንዲሆን አድርጎታል። በትናንትናው ዕለትም የተፈራረማቸው 20 የሚደርሱ የቦይንግ የመጨረሻው ምርቶቹ ናቸው። አሁን ላይ ባለበት ደረጃ ማለት ነው። ቦይንግ 777 ማክስ 9 የተሰኙት አውሮፕላኖቹ ማለት ነው። እነዚህም ለአየር መንገዱ የራሳቸው ድርሻ ይኖራቸዋል። እንግዲህ የኢትዮጵያ አየር መንገድ ግሩፕ በአፍሪካ በአይነታቸው የመጀመሪያ የሆኑትን እነዚህን 20 ቦይንግ 777 X 9 የተሰኙ ግዙፍ አውሮፕላኖችን ለመግዛት በትናንትናው ዕለት ከቦይንግ ኩባንያ ጋር ስምምነት አድርጓል። የአውሮፕላኖቹ ዋጋም እንግዲህ ወደ 11 ቢሊዮን የአሜሪካን ዶላር ይደርሳል ተብሎ ነው የሚጠበቀው። ስምምነቱን የተከታተለችው ባልደረባችን ወይንሸት ደጀኔ ደግሞ ያጠናቀረችው ዘገባ አለ። እሱን ተከታትለን እንመለስ።
የኢትዮጵያ አየር መንገድ 20 የቦይንግ 777 X 9 አውሮፕላኖችን ለመግዛት ከቦይንግ ኩባንያ ጋር ስምምነት ላይ ደርሷል። ስምምነቱን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰውና የቦይንግ ከፍተኛ የንግድና ማርኬቲንግ ምክትል ፕሬዚዳንት ብራድ ማክሙለር ተፈራርመዋል። አቶ መስፍን ጣሰው አውሮፕላኑ አሁን ካሉት አውሮፕላኖች ግዙፍ መሆኑን ገልጸው አውሮፕላኑን ለመግዛት በማዘዝም ከአፍሪካ ቀዳሚው የኢትዮጵያ አየር መንገድ መሆኑን አስታውቀዋል።
This aircraft will be configured with 50 business class seats.
አውሮፕላኑ 50 የቢዝነስ መቀመጫዎች፣ 390 ኢኮኖሚ፣ በድምሩ 440 መቀመጫዎች አሉት። ይህም በኢትዮጵያ አየር መንገድ ታሪክ ትልቁ አውሮፕላን ያደርገዋል። አውሮፕላኑን ለመግዛት በማዘዝም ከአፍሪካ ቀዳሚው የኢትዮጵያ አየር መንገድ ነው። አውሮፕላኖቹ በሁሉም ሊኖሩ በሚችሉ መቆሚያ ቦታዎች እንዲቆሙ ሆነው ክንፋቸውና ሞተሮቹ የተሰሩ ሲሆን በጥገና በኩል ትንሽ ወጪ የሚያስወጣና በአገልግሎት ደግሞ ለረጅም ጊዜ እንዲያገለግል ሆኖ የተሰራ ነው። ለተሳፋሪዎችም የተሻለ ምቾት የሚሰጥና መስኮቱም ሰፋ ያለ ሆኖ የተሰራ ነው።
የቦይንግ ከፍተኛ የንግድና ማርኬቲንግ ምክትል ፕሬዚዳንት ብራድ ማክሙለር አውሮፕላኖቹ አየር መንገዱን ከሌሎች ዓለም ሀገራት ጋር ለማገናኘት ትልቅ ፋይዳ አላቸው ብለዋል።
It's going to help you connect Africa to the rest of the world the way that you have with the 78.
ይህ አውሮፕላን አፍሪካን ከሌሎች ሀገራት ጋር ለማገናኘት ትልቅ ፋይዳ አለው። በቦይንግ ውስጥ ያለን ሰው ሁሉ ወክዬ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚና የአመራር ቡድንዎን እምነቶን በቦይንግ ኩባንያ ላይ ስላደረጉ እናመሰግናለን።
የአውሮፕላኖቹ ዋጋ ወደ 11 ቢሊዮን ዶላር እንደሚጠጋም የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ተናግረዋል። አየር መንገዱ እንደ አውሮፓውያን አቆጣጠር በ2027 ሶስቱን አውሮፕላኖች የሚቀበል ሲሆን በ2029 ደግሞ ሶስት አውሮፕላኖችን ይቀበላል ተብሎ ይጠበቃል። ቀሪዎቹን ደግሞ ከ2030 በኋላ እንደሚቀበሉም ተጠቁሟል።
የኢትዮጵያ አየር መንገድ እንግዲህ አሁን ላይ 152 የሚደርሱ አውሮፕላኖች ባለቤት ነው። ባለፈው በጀት ዓመትም ወደ 13.8 ሚሊዮን ተጓጓዦችን ወይም ደግሞ ደንበኞችን ማጓጓዝ ችሏል ማለት ነው። ከዚህ በተጨማሪም ወደ 713 ሺህ ቶን የሚደርስ የካርጎ ጭነትን ማጓጓዝ የቻለ አየር መንገድ ነው። እነዚህ አጠቃላይ እንቅስቃሴዎቹ በሙሉ በተለይም በ2035 የኢትዮጵያ አየር መንገድ ላስቀመጠው ግብ እንዲሁም ደግሞ አገኘዋለሁ ብሎ ላስቀመጠው ወደ 25 ቢሊዮን የአሜሪካን ዶላር አሁን የተፈራረማቸው አውሮፕላኖች ትልቅ ሚና ይጫወታሉ ተብሎ ይጠበቃል። ከዚህ በተጨማሪም የደንበኞችን ቁጥርም አሁን ከነበረበት ወደ 67 ሚሊዮን አደርሳለሁ ብሎ አየር መንገዱ የተለያዩ ስራዎችን እያከናወነ ነው የሚገኘው። እነዚህ ስምምነቶች ደግሞ ለኢትዮጵያ አየር መንገድ እድገት የበኩላቸው ሚና ይጫወታሉ። ለአሁኑ የነበሩ መረጃዎች ይህንን ይመስላሉ። አመሰግናለሁ ነጻነት።
ሁናቸው ስለ መረጃዎች እናመሰግናለን። መልካም ቀን።
እኔም አመሰግናለሁ።
ወደ ሌሎች ዜናዎች አልፋለሁ። እየተሰሩ ባሉ የኮሪደር ልማት ስራዎች ጋር ተያይዞ የልማት ተነሺዎች በተገቢ ሁኔታ የሚስተናገዱበት ቅድመ ዝግጅት መደረጉን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። ከንቲባዋ የኮሪደር ልማት ስራዎች በሚከናወኑባቸው አካባቢዎች ያለውን የምሽት የስራ ሂደት ተዘዋውረው ጎብኝተዋል። ጥላውን ካሳ።
ክረምት በመጣ ቁጥር የአዲስ አበባ መንገዶች ችግር አፍጦና ግጦ ይታያል። በዚህ ወቅት የከተማዋ ዋና ዋና የአስፓልት መንገዶችና የውስጥ ለውስጥ መንገዶች በጎርፍ ይጥለቀለቃሉ።
ይህንን ጉዳያችን ወደ ኋላ ላይ እንመለስበታለን። አራት ማዕዘን ዜናዎቻችን ወደ እናንተ እየደረሱ ይገኛሉ። አበይት ጉዳዮቻችንን ደግሞ እናስታውሳችሁ። የኢትዮጵያ ኢኮኖሚ በ7.9% እንደሚያድግ ተገለጸ። የታላቁ ህዳሴ ግድብ ግንባታ 95% መድረሱን የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀ። የብሔራዊ መታወቂያ ፕሮግራም ምዝገባ 4 ሚሊዮን ለሚጠጉ ዜጎች የፋይዳ ቁጥር መስጠቱን ገለጸ። እየተሰሩ ባሉ የኮሪደር ልማት ስራዎች ጋር ተያይዞ የልማት ተነሺዎች በተገቢ ሁኔታ የሚስተናገዱበት ቅድመ ዝግጅት መደረጉን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። ከውጭ በቀይ ባህር ቀጠና በሚተላለፉ መርከቦች ላይ የሀውቲ አማጽያን በሚፈጽሙት ጥቃት ሳቢያ በየመን በአሳ ማስገር የሚተዳደሩ ዜጎች ሕይወታቸው አደጋ ላይ መውደቁ ተነገረ። የሚሉት አበይት ጉዳዮቻችን ናቸው። ተመልካቾቻችን ቀደም ሲል ወደ ተቋረጠው ዜና ጉዳያችን እናልፋለን። ስለተፈጠረው ይቅርታ እንጠይቃለን። ወደ ዜናችን እናልፋለን። እየተሰሩ ባሉ የኮሪደር ልማት ስራዎች ጋር ተያይዞ የልማት ተነሺዎች በተገቢ ሁኔታ የሚስተናገዱበት ቅድመ ዝግጅት መደረጉን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። ከንቲባዋ የኮሪደር ልማት ስራዎች በሚከናወኑባቸው አካባቢዎች ያለውን የምሽት የስራ ሂደት ተዘዋውረው ጎብኝተዋል። ጥላውን ካሳ።
የዓለም የዲፕሎማቲክ ማዕከል፣ የአፍሪካ መዲና፣ የኢትዮጵያ ዋና ከተማና የፖለቲካ የማህበራዊና ኢኮኖሚያዊ ጉዳዮች ማዕከል ነች አዲስ አበባ። እንደ ስሟ ውብ፣ ዓለም አቀፍ ደረጃዋን የጠበቀችና ለኑሮ ምቹ ለማድረግ የከተማ አስተዳደሩ ቃል ገብቶ የተለያዩ ተግባራትን በማከናወን ላይ ነው። በተለይም ባለፉት የለውጥ ዓመታት የከተማዋን ገጽታ የቀየሩ በርካታ የልማት ተግባራት ቢከናወኑም አሁንም ቀሪ ስራዎች እንዳሉ ነው በተለያዩ አካባቢዎች የሚሰሩ የኮሪደር ልማት ስራዎች የምሽት ስራ ሂደትን የጎበኙት ከንቲባ አዳነች አቤቤ የገለጹት።
አጠቃላይ አዲስ አበባን በምንመለከትበት ሰዓት ፊት ለፊት ላይ ብዙ የሚያማምሩ ነገር ያላት የሚመስል፣ እውነቱ ግን ወደ ውስጥ ገባ በምንልበት ሰዓት መስተካከል ያለባቸው ከዋና መንገዶች ጀምረን አይተናል። ይህንን መነሻ በማድረግ ነው ስሟን የሚመጥን ውበት፣ ስሟን የሚመጥን የአረንጓዴ ልማት፣ ስሟን የሚመጥን መንገድ፣ ስሟን የሚመጥን የእግረኛ በጋራ ሰዎች የሚገለገሉበት የቀለም፣ የህንፃ ግንባታዎች ደረጃ፣ የአጠቃላይ የመኪና ማቆሚያዎች የመሳሰሉት ብዙ የሚያጥራትን ነገር ማንሳት እንችላለን።
በተለይም ቃሉን በተግባር ለመፈጸም የተነሳው የከተማ አስተዳደሩ በየክፍለ ከተማው ከተማዋን የማስዋብ፣ ደረጃዋን ከፍ የማድረግና ገጽታዋን የሚቀይር ስራዎች ቢሰሩም እነዚህ ስራዎች እርስ በርሳቸው የተገጣጠሙ ባለመሆናቸው የማገናኘት ተግባር አስፈላጊ ሆኖ መገኘቱንም ከንቲባ አዳነች አስታውቋል።
አቃቂ ላይ የጀመርነውና የሰራነው ስራ አለ። ቦሌ ላይ የሰራነው አለ። ልደታ ላይ ከሜክሲኮ ጀምሮ የሰራናቸው ስራዎች አሉ። 4 ኪሎ ፒያሳ አካባቢ የተሰሩ ስራዎች አሉ። ሲኤምሲ ለሚኩራ የተሰሩ ስራዎች አሉ። እነኚህ ስራዎች ካልተገጣጠሙ በስተቀረ፣ ካልተገናኙ በስተቀረ አዲስ አበባ እንደ ስሟ ውብ አበባ መሆኗ አይታይም። ሊታይ የሚችል ተጨማሪ ስራ ሰርተን እነኚህን እዛም እዚህም የተበጣጠሱ የሚመስሉ ስራዎችን በማገናኘት ሙሉ ውበቷን ማጉላት፣ ልክ እንደ ስሟ አበባነቷን ማሳየት ያስፈልጋል።
ለዚህም ነው የከተማ አስተዳደሩ በተለያዩ አካባቢዎች የተሰሩ ልማቶችን ለማገናኘት የሚያስችሉ አምስት የኮሪደር ልማቶችን በማስጠናት ወደ ስራ የገባው።
ከ2015 ግንቦት ወር ጀምረን የኮሪደር ልማት ስናስጠና ቆይተናል። እንዴት እናገናኝ እነኚህ እዛም እዚህም የተሰሩ ስራዎችን እንዴት ነው አገናኝተን ሙሉ አገልግሎት፣ ሙሉ ውበት፣ ሙሉ የከተማዋን እንቅስቃሴ፣ ማህበራዊ እንቅስቃሴዋን፣ የኢኮኖሚ እንቅስቃሴዋን ከፍ ሊያደርግ ሊያልቅ የሚችል፣ የቱሪዝም መስህብነቷን ሊጨምር በሚችል ደረጃ ልንጠቀምበት የምንችለው የሚለውን ባለሙያዎች እንዲያጠኑ ወደ ውጪ አጫርተን ሰጥተን ነበር ማለት ነው። ባለፉት ወራቶች እነኛን ያጠኑትን ሲያቀርቡልን አስተያየት ስንሰጥ ከርመን አጽድቀን አሁን ወደ ስራ ገብተናል ማለት ነው።
ከአድዋ ድል መታሰቢያ አካባቢ እስከ 4 ኪሎ ያለው 8 ኪሎ ሜትር ገደማ የኮሪደር ልማት አንዱ ሲሆን የአድዋ ድል ዙሪያ መልሶ ማልማትንም ያካትታል። ሁለተኛው የተመረጠው የልማት መስመር ከ4 ኪሎ መስቀል አደባባይ ቦሌ ድልድይ ያለው ነው። ከቦሌ ድልድይ መገናኛ ሲኤምሲ አዲስ አፍሪካ ኤግዚቢሽንና ኮንቬንሽን ማዕከል የሚዘልቀው ሶስተኛው የሚለማ ኮሪደር ሲሆን ከሜክሲኮ ሳር ቤት ወሎ ሰፈር ያለው ኮሪደር ደግሞ አራተኛው ነው። ከእንግሊዝ ኤምባሲ 4 ኪሎ የሚመጣው ኮሪደርም ሌላኛው ነው። የኮሪደር ልማት ስራዎች በከተማዋ በተጀመረው ፕሮጀክትን በአጭር ጊዜ የማጠናቀቅ ባህል ሌሊትና ቀን በመስራት በፍጥነት ለማጠናቀቅ እንደሚሰራም ከንቲባዋ ተናግረዋል።
አዲስ አበባን እንደ ስሟ ውብ አበባ ለማድረግ ነው። አዲስ አበባን ለማሳመር ነው። አዲስ አበባ ስሟን የምትመጥን እንድትሆን ለማድረግ ነው። አዲስ አበባ ለነዋሪዎቿ ምቹ ቤት መሆን እንድትችል ነው። ስለዚህ እነኝህን ስራዎች ሌሊትና ቀን እየሰራን ብዙ መንገላታት ሳይኖር ቶሎ ለመጨረስ ጥረት እያደረግን ነው።
ከሚሰሩት የልማት ስራዎች ጋር ተያይዞ የልማት ተነሺዎች በተገቢ ሁኔታ የሚስተናገዱበት ቅድመ ዝግጅት መደረጉንም ከንቲባ አዳነች ተናግሯል።
ሰው ተኮር ነን። ሰውን ማዕከል አድርገን ነው ልማትን ከሰው ሕይወት ነጥለን አንመለከትም። ይሄ በመሆኑ ምክንያት ቅድሚያ የት ነው የሚያርፉት የሚለውን እያሰብን ነው። የጋራ መኖሪያ ቤት የመረጡትን የጋራ መኖሪያ ቤት፣ የቀበሌ ቤት የመረጡትን አዲስ እንደ ድሮ በጭቃ ቤት ሳይሆን ፎቆች እየገነባን መጸዳጃ ቤት ያላቸው፣ ማብሰያ ቤት ያላቸው፣ ለመኖር ምቹ የሆኑ የጋራ መገልገያ ስፍራዎች ጭምር ያሏቸው ጥሩ ንጹህ ቤቶች ሰርተን ከዚህ ከተለባበዱና እየወደቁ ካሉ እየፈራረሱ ካሉ ቤቶች ውስጥ ህዝባችንን ነዋሪዎቻችንን አክብረን እያወጣን ቃላችንን ጠብቀን በዚህ ሁኔታ ነው የምናስተናግደው። የግል አልሚዎች ደግሞ ሲሆኑ አቅም ካላቸው ቅድሚያ ፕላኑን ጠብቀው ያጠናነውን ፕላን ጠብቀው በዛ ልክ ማልማት እንዲችሉ ቅድሚያ የሚሰጠው ለነሱ ነው።
በኮሪደር ልማት ስራው የመንገዶችን ደረጃ ማሳደግና ማስፋት፣ አስፈላጊ ተጨማሪ መሰረተ ልማቶችን ማሟላት፣ የመብራት፣ የቀለም፣ የህንፃ ደረጃዎችን ማሻሻል፣ የእግረኛና የብስክሌት መንገዶችን መገንባት፣ የተሽከርካሪ ማቆሚያና የህዝብ የጋራ መገልገያ ስፍራዎችን መገንባት የመሳሰሉ ከተግባራቱ መካከል ናቸው።
ከኢትዮጵያ ቴሌቪዥን የሚተላለፍላችሁ ኢቲቪ አራት ማዕዘን ዜናዎቻችን ወደ እናንተ እየደረሱ ይገኛሉ። አሁን ደግሞ የብሔራዊ መታወቂያ ፕሮግራም ምዝገባ ሂደትን እናነሳለን። በተለይም በሀገር አቀፍ ደረጃ ለማስጀመር የተለያዩ ዝግጅቶች እየተደረጉ ይገኛሉ። ጉዳዮቻችን እዚህ ላይ ትኩረት ያደርጋሉ። የምናስቀድመው ግን ይኸው የብሔራዊ መታወቂያ ፕሮግራም ምዝገባ 4 ሚሊዮን ለሚጠጉ ዜጎች የፋይዳ ቁጥር ማሰጠቱን ገልጿል። ለብሔራዊ መታወቂያ የሚሰጡ መረጃዎች ደህንነትም የተጠበቀ ስለመሆኑም ተገልጿል። እዚህ ጉዳይ ላይ አቤል ሙልጌታ ያዘጋጀልን ዘገባ አለ።
በመላው ዓለም 1 ቢሊዮን የሚሆኑ ዜጎች ማንነታቸውን የሚያስረዳ መታወቂያ እንደሌላቸው የዓለም ባንክ በፈረንጆቹ 2018 ባወጣው መረጃ ይፋ አድርጓል። ከነዚህም ውስጥ 81% የሚሆኑት ደግሞ ከሰሃራ በታች ባለው የአፍሪካ ክፍል ውስጥ የሚገኙ እንደሆነም ይፋ አድርጓል። በዚህም ምክንያት በርካታ ሰዎች መሰረታዊ ከሆኑ የጤና፣ የትምህርት፣ የማህበራዊ ጥበቃ እንዲሁም የፋይናንስ አገልግሎቶች እንዲገለሉም ያደርጋል። ይህንንም ችግር ለመፍታትና ዜጎችም አስፈላጊውን አገልግሎት በተቀላጠፈ መልኩ እንዲያገኙ ለማስቻል ሀገራት የብሔራዊ መታወቂያን ለዜጎቻቸውም ይሰጣሉ። እንዲህ አይነቱ ስርዓትም የሚተገበርባቸው መንገዶች እንደየሀገራቱም ይለያያል። በአፍሪካ የብሔራዊ መታወቂያ ናይጄሪያ፣ ደቡብ አፍሪካ፣ ዚምባብዌና ሩዋንዳ በመሳሰሉት ሀገራት ላይም ተተግብሯል። በኤዥያም ቻይና፣ ህንድ፣ ጃፓንና ዩናይትድ አረብ ኤምሬትስም ይጠቀሳሉ። በአውሮፓና በአሜሪካም የብሔራዊ መታወቂያ አገልግሎት በተለያዩ ሀገራት ላይ ተተግብሮ ዜጎቻቸው ተጠቃሚም ሆነውበታል። በኢትዮጵያ ሚያዝያ 2015 ዓ.ም ላይ በሕዝብ ተወካዮች ምክር ቤት የጸደቀው የዲጂታል መታወቂያ አዋጅም በሀገር አቀፍ ደረጃ ተግባራዊ ሆኗል። ይህም የብሔራዊ መታወቂያ ወይም ፋይዳ ቁጥር ለዜጎች ዘርፈ ብዙ ጠቀሜታ ያለው ስለመሆኑም ይነገራል።
የፋይዳ ዲጂታል መታወቂያ ዋና ዓላማው ህብረተሰቡ ማንነቱን በትክክለኛ መልኩ በማረጋገጥ ከዚህ በፊት አገልግሎት ለማግኘት የነበረበትን challenge በመቅረፍ የተሳለጠና ቀልጣፋ የሆነ አገልግሎት እንዲያገኝ ማስቻል ነው ማለት ነው። ስለዚህ መሰረታዊ ነው መታወቂያው።
አንድ ሰው አንድ ነው የሚለው የብሔራዊ መታወቂያ አገልግሎት ዜጎች የሚሰጡትም ማንነታቸው መረጃ በጥብቅ እንዲያዝም አዋጁ አስቀምጧል። ይህንንም ተግባራዊ ለማድረግ ተቋሙ አስተማማኝ የሆነ የመረጃ ቋት አደራጅቶ ነው ወደ ተግባር የገባው።
ከህብረተሰቡ የሚወሰዱ መረጃዎች ራሳቸውን የቻለ የደህንነት መረቦች ተቀምጠው፣ security ተቀምጦ እኛው ባለ የ central database ውስጥ ወይም ቋት ውስጥ የሚቀመጥ ነው የሚሆነው። ስለዚህ ማንም አገልግሎት ሰጭም ቢሆን ያንን መረጃ access ማድረግ አይችልም። ስለዚህ አገልግሎት ሰጪዎች ከኛ መረጃ ላይ ተናበው ያንን ሰው ማንነት ለማረጋገጥ መረጃውን በእኛ በኩል ነው access የሚያደርጉት እንጂ እነሱ መረጃውን access አያደርጉም ማለት ነው።
ተቋሙ ወደ ስራ ከገባበት ጊዜ አንስቶ በ3 ዓመታት ውስጥ 70 ሚሊዮን ዜጎችም የፋይዳ ቁጥር ለመስጠት አቅዶ እየሰራ ይገኛል። የብሔራዊ መታወቂያ የሚሰጠው የፋይዳ ቁጥርም ለሕይወት ዘመን የሚያገለግል እንጂ በጊዜ የሚታደስም አይደለም።
የፋይዳ ዲጂታል መታወቂያ አንድ ሰው already ከተመዘገበ በኋላ ለዛ ሰው unique የሆነ ባለ 12 አሃዝ digit ቁጥር ያገኛል። እሱ ነው ፋይዳ ቁጥር የምንለው። መታወቂያው ያቺ 12 አሃዝ አንተን ለአንተ ብቻ የምትሰጥ unique የሆነች ቁጥር አለች። ስለዚህ የትኛውን ቦታ ሄደህ አገልግሎት ስታገኝ የምትለየው በዛች unique የሆነች በሆነች ፋይዳ ቁጥር lifetime ነው። Lifetime ነው። Expire የሚያደርግ ወይም የሚያበቃ እንትን አይደለም፣ identification አይደለም። ከጀመርን ጀምሮ ያው እስካሁን ድረስ ወደ 3.7 ሚሊዮን በላይ የሚሆኑ ዜጎችን ፋይዳ ዲጂታል መታወቂያ ውስጥ ስርዓት ውስጥ መዝግበናል።
የዲጂታል መታወቂያ ስርዓት ዋና ዋና ሶስት ባለድርሻ አካላትም አሉት። እነዚህም ነዋሪዎች፣ አገልግሎት ሰጪዎችና መንግስት ናቸው። ኢትዮጵያ ውስጥም አሁን ላይ ከ40% በላይ ዜጎች ማንነታቸውን የሚገልጽ ማስረጃ እንደሌላቸውም የብሔራዊ መታወቂያ አገልግሎት መረጃ ያመላክታል። ያላቸውም ቢሆኑ 80% የሚሆኑት የዲጂታል መታወቂያ የሌላቸውም ናቸው። ብሔራዊ መታወቂያ ወይም ፋይዳ ቁጥር ለሁሉም ዕድሜ ክልል የሚገኙ ዜጎች የሚሰጥ ሲሆን ሕፃናት 5 ዓመት ሲሞላቸውም የአሻራ መረጃንም ይሰጣሉ ተብሏል።
ይህንኑ የብሔራዊ መታወቂያ ፕሮግራም ምዝገባ እንግዲህ በሀገር አቀፍ ደረጃ ለማስጀመር የተለያዩ ዝግጅቶች እየተደረጉ ስለመሆኑ ተገልጿል። የተለያዩ አገልግሎት ሰጪ ተቋማትም ብሔራዊ መታወቂያ ጋር እየሰሩ ስለመሆናቸውም ነው የተነገረው። አቤል ሙልጌታ ተጨማሪ አለው።
በ2025 የዲጂታል ኢኮኖሚ ግንባታን እውን ለማድረግ ከተጀመሩ የማዘመን ተግባራት መካከል ብሔራዊ መታወቂያ አንዱ ነው። በተለያዩ ሂደቶች አልፎ ዛሬ ላይ በሚሊዮን የሚቆጠሩ ዜጎችን የዲጂታል መታወቂያ ባለቤትም አድርጓል። ከላቦራቶሪ አንስቶ የሙከራ ምዝገባ ያደረገው ይህ ተቋም አሁን ላይ ወደ ሀገር አቀፍ ምዝገባም እየተሸጋገረ ይገኛል።
ሀገር አቀፍ ትግበራ ብለን ወደምንለው እየተሸጋገርን የምንገኝበት ደረጃ ላይ ነን የምንገኘው። እንግዲህ የምዝገባ ስራችንን ብሔራዊ መታወቂያ ፕሮግራም በራሱ የሚያደርጋቸው የምዝገባ ስራዎች እንዳሉ ሆነው ከአጋር አካላት ጋር ደግሞ የምናደርጋቸው ምዝገባዎች እያሰፋን እየሄድን እንገኛለን። በዚህ ውስጥ ባንኮች አንዱ ተጠቃሽ ናቸው። ስለዚህ እስካሁን ጥቂት ከሆኑ ባንኮች ጋር በአዲስ አበባ ከተማ የተወሰነ የምዝገባ ስራ እያካሄድን ያለ ነው። ለጊዜው ወደ 4 ሚሊዮን ሊጠጋ ያለ ምዝገባ አካባቢ ላይ ነን እየደረስን ያለ ነው። በጥቂት ጊዜያት በኋላ ግን የምዝገባ ጣቢያዎቻችንን የምንጠቀማቸውን የምዝገባ መሳሪያዎች በስፋት በመጨመር በሁሉም የሀገራችን አካባቢዎች በከተማ ሳይወሰን በገጠርም እየተገባ የአገልግሎት ተጠቃሚዎችን የምንመዘግብበት ሂደት እያሰፋን እንሄዳለን ማለት ነው።
አሁን ላይ የተለያዩ አገልግሎት ሰጪ ተቋማትም አገልግሎታቸውን ከብሔራዊ መታወቂያ ጋር እያስተሳሰሩም ይገኛል። ይህም ለአገልግሎት ሰጪውም ሆነ አገልግሎት ተቀባዩን ተጠቃሚ እያደረገም ነው።
የተለያዩ አገልግሎት ሰጪዎች አገልግሎት ስርዓታቸውን ከፋይዳ የመታወቂያ ስርዓት ጋር በማቀናጀት system ኣቸውን ከኛ system ጋር በማስተሳሰር አገልግሎት የሚሰጡበትን አግባብ ከተለመደው አግባብ ይቀይራሉ እንደማለት ነው። ስለዚህ ይሄ ሲሆን ለአገልግሎት ሰጪዎች ለትክክለኛው ደንበኛ የሚሰጠውን አገልግሎት ከመስጠት ጋር ተያይዞ የሚያጋጥማቸውን ችግር በከፍተኛ ሁኔታ ይቀርፍላቸዋል። ለተጠቃሚዎች ደግሞ እንግዲህ ራሳቸውን identify ከማድረግ ጀምሮ የተሻለ የተሳለጠ አገልግሎት ለማግኘት ባሉበት ስፍራ ሆነው digitally አገልግሎቶችን ማግኘት እንዲችሉ፣ ከማንነት መጭበርበር ጋር ተያይዞ ሊመጣባቸው ከሚችለው ጉዳት ይጠበቃሉ።
ብሔራዊ መታወቂያ ፕሮግራም እየተጠቀመበት ያለው የዳታ ቋት ሞሲፕ የተባለ ሲሆን የመረጃ ደህንነቱም የተረጋገጠ እንደሆነም ተገልጿል። ቴክኖሎጂውም በሀገራዊ አውድ እንዲሻሻል መደረጉም ተመላክቷል።
ወደኛ አምጥተን deploy አድርገነው የፈለግናቸውን ነገሮች ጨምረን ያልፈለግናቸውን አውጥተን deploy ማድረግ መቻላችን እሱ ነበረ ትልቅ ተስተዋጽኦ ያደረገው። እና ኢንጂነሮች ተሰብስበው lab ውስጥ ሞክረነዋል፣ እንዴት ነው react የሚያደርገው የሚለውን። እና ብዙ ደጋግመን ሙከራ ካደረግን በኋላ ሞስፕ መረጃን ለመጠበቅ ሁሉንም ብዙ አይነት መንገዶችን ይጠቀማል እና ብዙ ሀገራት ላይ ደግሞ deploy የተደረገ፣ ብዙ ሀገራት የሚጠቀሙት በመሆኑ በጣም seriously የሚወስደው ነገር ነው የመረጃን ጥበቃ ማለት ነው። ስለዚህ ሞስፕ የሚሰራው መረጃን እንድንጠብቅ የሚያስችሉንን mechanism ኦች ወይ tool ኦች ይሰጠናል። ከዛ እኛ እሱን ተጠቅመን መረጃን እንጠብቃለን ማለት ነው።
አሁን አሁን የተለያዩ የአሻራ መረጃ ተጠቃሚ ተቋማት አገልግሎታቸውን ለመስጠት በፋይዳ መታወቂያ እየተጠቀሙ ይገኛልም ተብሏል።
ወደ ሌሎች ጉዳዮቻችን እናልፋለን። ለፕሪቶሪያው ስምምነት ትግበራ የፌዴራል መንግስት በቁርጠኝነት እየሰራ መሆኑን የመከላከያ ሚኒስትሩ ዶክተር አብርሃም በላይ ገለጹ። በትግራይ ክልል ከፕሪቶሪያው ስምምነት መልስ እየተከናወኑ ስላሉ ጉዳዮችና አሁናዊ ሁኔታን በተመለከተ ዶክተር አብርሃም በላይ ከኢቲቪ ትግርኛ ቋንቋ ዝግጅት ክፍል ጋር ቆይታ አድርገዋል። አብርሃም አስኳሉ አዘጋጅቶታል። አብርሃ ካሳ እንደሚከተለው ያቀርበዋል።
በትግራይ ክልል ተፈጥሮ የነበረው ጦርነት በህወሓትና በፌዴራል መንግስት መካከል ከአንድ ዓመት በፊት በፕሪቶሪያ ላይ በተፈጸመው የሰላም ስምምነት መቋጨቱ ይታወቃል። ስምምነቱን ተከትሎ የስምምነቱ ማዕቀፍ የሆኑት አጀንዳዎች ምን ላይ ደረሱም፣ እንዲሁም ያለበት የአፈጻጸም ሂደት ምን ይመስላል የሚሉ ጥያቄዎች የቀረበላቸው የመከላከያ ሚኒስትሩ ዶክተር አብርሃም በላይ ምላሽ ሰጥተዋል። ከቀረበላቸው ጥያቄዎች መካከል በጦርነቱ ምክንያት የተፈናቀሉ ዜጎች እስካሁን ድረስ ወደ መኖሪያ ቀያቸው ያልተመለሱበት ምክንያት ለምንድን ነው የሚል ይገኝበታል።
ዝተመዛበለ ህዝቢ ዓብዪ ጉዳይ ሒዝካስ
እንኳን የተፈናቀለ ህዝብና ትልቅ አጀንዳ ይዘህ ሌሎች ጉዳይም ዝምታ አልተመረጠም። መጓተቶች አሉ፣ አዎ አሉ። ውስጥህን የሚጎዳ ጉዳይ ነው። በተለይም ተፈናቃዮቹ ወላጆቻችን፣ ወንድሞቻችን፣ እናቶቻችን፣ እህቶቻችን ናቸው። እንደዚህ አይነት ችግር እያየ ዝምታ የሚመርጥ አካል የታመመ ካልሆነ በእኛ በኩል ለአፍታም ዝምታ ብሎ ነገር የለም። ምንድነው ያደረግነው? ከፕሪቶሪያ ስምምነት ማግስት የመጀመሪያ አጀንዳችን በአስቸኳይ ህዝባችን ወደ ቀዬው እንዲመለስ የሚል ነበር። ሌላ አጀንዳ እንደርስበታለን። በቅድሚያ የዜጎችን ህይወት ይዳን፣ የህዝቦች ሰብአዊ መብት ይረጋገጥ፣ ህገ መንግስታዊ መብት ይረጋገጥ፣ ወደ ቀዬው ወደ መኖሪያውና ወደ መሬቱ ይመለስ። ሌላ ጉዳይ በኋላ ቀስ በቀስ ህጉ በሚፈቅደው መሰረት ይፈጸማል የሚል ነበር።
ሰብኣዊ መሰል ህዝቢ ይረጋገፅ፣ ሕገ መንግስታዊ መሰል ናይ ህዝብና ይረጋገፅ።
በተመሳሳይ መልኩ ተፈጥሮ በነበረው ጦርነት ምክንያት በርካታ የትግራይ ተወላጅ የሆኑት የመከላከያ ሰራዊት አባላት በእስር ላይ መቆየታቸው ይታወቃል። ከሰላም ስምምነቱ በኋላ ያለበት ሁኔታና እጣ ፈንታቸው ምንድን ነው ተብለው ሲጠየቁም እንዲህ በማለት ይገልጹ።
ግደፎም ዝተዓጠቐ ሓይሊ።
የታጠቀው ኃይል ተዉትና በነበረው ሁኔታ የትግራይ ተወላጅ በጥርጣሬ የሚታይበት ሁኔታ ነው የነበረው። የታጠቀ ኃይል ሲሆን ደግሞ በምን መልክ መታየት እንዳለበት መገመት ይቻላል። የታጠቀ ኃይል በእንደዚህ አይነት ወቅት ምን ሊያደርግ ይችላል የሚል የራሱ የሆነ አሰራር አለው። ወታደራዊ አሰራር አለ። በሲቪላዊ አሰራር አይደለም የሚታየው። እንደዚህ አይነት ችግሮች ሲፈጠሩ ለአባላቱ ደህንነት ጭምር፣ በዋናነት ደግሞ ለአገራዊ ደህንነት ሲባል የሚወሰኑ ውሳኔዎች ይኖራሉ። በወንጀል ላይ የተሳተፈ በወንጀል ሕጉ መሰረት ተጠያቂነት የሚረጋገጥበት ስርዓት አለው። ይህም ተደርጓል። በወንጀል ስራ ላይ ያልተሰማራ ሆኖ በጥርጣሬ የሚታይ ወይ በራሱ ላይ ችግር እንዳይፈጠርበት አሊያም ደግሞ ችግርም እንዳይፈጠር ተብሎ በማረፊያ ካምፕ የሚቆዩበት መንገድ ነው የተፈጠረው።
በካምፕ የሚቆዩበት ጊዜ የተመቻቸ ነው የሚል እምነት የለኝም። በሂደትም ማስተካከል ያለብን ነገሮች አስተካክል። የፕሪቶሪያ ስምምነት ከተፈጸመ በኋላ በሂደት የነበሩ የክስ ፋይሎች እንዲቆሙ በማድረግ በካምፕ የነበሩ ወገኖች ስልጠና ወስደው ወደ ስራ ገበታቸው እንዲመለሱ ሙሉ ውሳኔ ወስነናል። በመሆኑም በአየር ኃይል የነበሩ፣ በምድር ጦር የነበሩ፣ በኮሌጆች የነበሩ፣ በአጠቃላይ ጡረታ የሚወጡ በህጋዊ አሰራር የጡረታ መብታቸው ተጠብቆ እንዲወጡ ተደርገዋል። መስራት የሚችሉ ብዙዎቹ ወደ ስራ ገብተው ተመልሰዋል። በካምፕ ታስሮ የቀረ ሰው አንድም የለንም።
ኣብ ካምፕ ተሪፉ ዝተኣሰረ ሰብ የለን።
በሌላ በኩል በትግራይ ክልል ስር የሚተዳደሩ የነበሩ ወረዳዎች በአሁን ሰዓት ያሉበት ችግር ለመፍታት መንግስት ምን እየሰራ ይገኛል ተብለው ሲጠየቁ የሰጡት ምላሽ፣
ቅድሚ ፕሪቶርያ ብዙሓት ቦታታት
ከፕሪቶሪያ ስምምነት በፊት በርካታ የትግራይ አካባቢዎች የኤርትራ ሰራዊት ገብቶበት ነበር። ከፕሪቶሪያ ስምምነት በኋላ ከአብዛኛው ቦታዎች እንዲወጡ ተደርጓል። አሁንም ቢሆን ግን ያልተመለሱ አካባቢዎች አሉ። በግምገማችን ላይም አይተነዋል። በግምገማ መሰረት እስካሁን ያልተመለሱ ቦታዎች ታች ወርዳችሁ ከፌዴራልና ከትግራይ ጊዜያዊ አስተዳደር የሚመደቡ ባለሙያዎች እያንዳንዱ ቀበሌ መረጃ በመያዝ አሁንም ድረስ በኤርትራ መንግስት የተያዙ የትግራይ ሆነ የሀገራችን ቦታዎች በማጣራት በዝርዝር ቀርቦ መፍትሄ ይበጅለታል ብለን በጥልቀት እየሰራን እንገኛለን። ስለሆነም የተውነው የሚባል አጀንዳ የለንም። ሁሉንም ነገር እየሰራንበት ነን ያለነው። ሁሉም ነገር ደግሞ መስመር ይይዛል የሚል እምነት ነው ያለኝ። እየሰራነን ያለነው።
ንድሕንነት እቶም ኣባላት እውን ንድሕንነት ሃገር እውን ክበሃል ዝውሰኑ ውሳነታት ኣለዉ እዮም።
በቤንሻንጉል ጉሙዝ ክልል የሚገኙ የተለያዩ ሀገራት ስደተኞች ከክልሉ ማህበረሰብ ጋር ማህበራዊና ኢኮኖሚያዊ ትስስራቸው እንዲጠናከር እየተሰራ መሆኑን የስደተኞችና ተመላሾች አገልግሎት ገለጸ። በስደተኞችና በአካባቢው ማህበረሰብ መካከል አልፎ አልፎ የሚከሰቱ ግጭቶችም መቆማቸውንም አገልግሎቱ አስታውቋል። ጀማል አህመድ ተጨማሪ አለው።
በቤንሻንጉል ጉሙዝ ክልል ከ80 ሺህ በላይ የተለያዩ ሀገራት ስደተኞች በአሶሳ ዞን በሚገኙት የባምባሲ፣ የጾሬና የሸርቆሌ የስደተኞች መጠለያ ካምፖች ይገኛሉ። እነዚህ ስደተኞች በሚኖሩባቸው አካባቢዎች ኢትዮጵያውያን ጋር በሰላምና በልማት እንዲሁም በተለያዩ ማህበራዊ ጉዳዮች ዙሪያ ያላቸው መስተጋብር እንዲጠናከር እየሰራ መሆኑን የስደተኞችና ተመላሾች አገልግሎት የአሶሳ ቅርንጫፍ አስታውቋል።
በባምባሲ መጠለያ ጣቢያ ወደ 20 ሺህ የሚጠጋ ስደተኛ አለ። እዚህ ጾሬ ወደ 43 ሺህ አካባቢ ነው ያሉት። ሽርቆሌ አካባቢ ወደ 16 ሺህ አካባቢ ነው ያሉት። በአጠቃላይ በዞኑ ወደ 80 ሺህ 14 ስደተኛ አለ። የአካባቢውና የስደተኛው ማህበረሰብ የጋራ ተጠቃሚነት የሚያጠናክር፣ በ livelihood ራስን በሚያስችሉ በመስኖ ስራዎች፣ ከብት በማርባት፣ በተለያዩ እንቅስቃሴዎች የሚደግፍ ስራ ነው። ይህም በባምባሲም ይቀጥላል፣ እየተሰራ ነው ያለው። በራይዘን የሚባል ፕሮጀክት፣ በጾረም ኢንኮሞኮ የሚባል አጋር ድርጅት አለ። በነዛ እየተሰራ ነው። የእኛም ከፍተኛ ድጋፍና ጥረት የሚሆነው እነኚህን ነገሮች ማጠናከር ነው የሚሆነው ማለት ነው።
ጉድ ኔይበርስ ኢትዮጵያ በጾሬ የሚገኙ ስደተኞችና የሆመሻ ወረዳ ማህበረሰብ ግንኙነታቸውን ለማጠናከር ዘርፈ ብዙ ስራዎችን እያከናወነ መሆኑን የአሶሳ ቅርንጫፍ ስራ አስኪያጅ አቶ ለገሰ መርጋ ገልጸዋል።
ጾሬ ካምፕ የሚገኙ ስደተኞችና በአካባቢ ማህበረሰብን በገቢ ማስገኛ ስራዎች ለመደገፍ የተጀመረ ፕሮጀክት ነው። ከገቢ ማስገኛ ስራ ጎን ለጎን የሁለቱን ማህበረሰብ ስደተኛና የአካባቢ ማህበረሰብን ግንኙነት ለማሻሻል፣ ለማጠናከር ማህበራዊ ትስስር ማጠናከሪያ ፕሮጀክትን ቀርጸን ወደ ስራ ገብተናል። የማህበራዊ ትስስር ኩነት የዛሬን ፕሮግራም የሚመስል ባለፈው አመት ሁለቴ ተደርጓል። ግጭቶች ነበሩ ከዚህም በፊት ከስደተኛና የአካባቢ ማህበረሰብ መካከል። አሁን ግን በእኛ እገዛ፣ በእኛ ድጋፍ የተወሰኑ የነሱ ግንኙነት የተሻሻለበት፣ ግጭቶች የቀነሱበት ሁኔታ አይተናል።
ሁለቱ የማህበረሰብ ክፍሎች ትስስራቸው እንዲዳብር በተከናወኑ ስራዎች አንድነታችን ተጠናክሯል ብለዋል የስደተኞችና የአካባቢ ማህበረሰብ ተወካዮች። ጉድ ኔይበርስ ኢትዮጵያ ባዘጋጀው ማህበራዊ ትስስር ኩነት በስደተኞችና በማህበረሰቡ መካከል ባህላዊ ጭፈራዎች፣ ስፖርታዊ ውድድሮችና የተለያዩ ዝግጅቶች ተካሂደዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ ዞን ሆሞሻ።
በአርሶ አደሩ ምርትና በዘርፉ በተሰማሩ የንግድ አጋሮች ላይ የተፈጥሮና ሰው ሰራሽ አደጋዎች ኪሳራ ሲደርስ የዋስትና ካሳ ለመስጠት የሚያስችል ፕሮግራም ይፋ ተደረገ። የዋስትና ፕሮግራሙ አደጋ ከመድረሱ በፊትም የቅድመ ጥንቃቄ ስራዎችንም የሚያካትት በመሆኑ ኪሳራን መቀነስ ብሎ ማስቀረት የሚቻልበትን ያካተተ ነውም ተብሏል። ዛማኑኤል መንግስቱ።
በኢትዮጵያ በክረምት የወንዝ መሙላት አደጋ ከሚያስከትልባቸው አካባቢዎች መካከል በአፋር የአዋሽ ወንዝ ተፋሰስ ተጠቃሽ ነው።
ከ3 ዓመት በፊት ወንዙ ከመጠን በላይ መሙላቱን ተከትሎ በተፈጠረው የጎርፍ አደጋ ቤታችን፣ ከብቶቻችንና ሰብላችን ሙሉ በሙሉ ነበር የወደመው። ጎርፉ ባለፉት ዓመታት ተመሳሳይ ጉዳት ባያደርስም በቀጣይ ይህ ችግር ሊከሰት ይችላል የሚል ስጋት አለን።
መሰል የተፈጥሮና የሰው ሰራሽ አደጋዎች በአርሶ አደሩና በዘርፉ በተሰማሩ የንግድ አጋሮች ላይ ኪሳራ ሲያደርስ የኢንሹራንስ ወይም የዋስትና ካሳ እንዲያገኙ የሚያስችል ፕሮግራም ይፋ ተደርጓል።
አንድ ሊከሰት ያለ ወይም ደግሞ የሚከሰትን አደጋ ከተከሰተ በኋላ ያንን መቋቋም ከፍተኛ ወጪ የሚጠይቅ ነው። ያ ከመከሰቱ በፊት ያንን አደጋ በጣም በአነስተኛ በሆነ ወጪ ዋስትና በመግባት ዋስትና የገቡ አካላት አደጋው በሚከሰትበት ጊዜ በቀላሉ የማካካሻ ድጋፍ እንዲያገኙ የሚደረግበት ነው። ወይም ደግሞ አደጋው ሳይከሰትም በፊት አደጋውን ሊያስቀሩ፣ ሊከላከሉ የሚችሉበትን አቅም የማሳደግ ሰፊ ስራ ነው።
ፕሮግራሙ በኢትዮጵያ በተለይ በግብርናው ዘርፍ ያለውን አነስተኛ የኢንሹራንስ ደረጃ ከፍ ያደርገዋል ተብሎ ታምኖበታል። በቀጣይ 4 ዓመት የሚተገበረው ይህ የዋስትና ፕሮግራም ስኬታማ ይሆን ዘንድ በዘርፉ የግንዛቤ ማስጨበጥና ባለሙያ ማሰልጠንን ቅድሚያ ሊሰጠው እንደሚገባም ተገልጿል።
አሁን ኢንሹራንስ accessible ስላልሆነ ብዙ ሰዎች ኢንሹራንስ ተጠቃሚ አይደሉም፣ ስለ አገልግሎቱ የማያውቁም። Awareness መፍጠር ያስፈልጋል። ሁለተኛ trust እንዲኖር ደግሞ consumer ኦችን protect የሚደረግበት ስርዓት መዘርጋትና ሰዎች premium ከከፈሉ በኋላ ካሳ እንደሚከፈላቸው፣ ገንዘባቸውን እንደሚያገኙ፣ የተገባላቸው promise የሚፈጸም መሆኑን ማረጋገጥ የሚያስችል የ consumer protection ስርዓት ያስፈልጋል። እሱም በዛ ደረጃ ዝቅተኛ ነው ለማለት ነው። እነዚህ ነገሮች ናቸው ኢንሹራንስ እንዳያድግ እንደ ምክንያትነት ከ demand side የተነሱት። ሌላኛው የ capacity ጉዳይ ነው። ለኢንሹራንስ መክፈል መቻል።
1.9 ሚሊዮን ዶላር የተመደበለት ይህ የግብርናው ዘርፍ የዋስትና ፕሮግራም የገንዘብ ሚኒስቴር፣ የግብርና ሚኒስቴር፣ ብሔራዊ ባንክና ሌሎችም የኢንሹራንስ ማህበሮች እንዲሁም የአደጋና መከላከል ዝግጁነት ኮሚሽን ፈጻሚ አካል ናቸው ተብሏል።
ቀደም ሲል።